ያለ ትዳር ግን ቢቀር ይሻላል እንዴ? ምን ይሻላል? ምንድን ነው የሚሻለው? ማልቀስ ይሻላል? ትዳር አትያዙ እንዳልላችሁ ደግሞ እኔም ትዳር ይዤ ልጆች እየወለድኩ ገንዘብ ንብረት አብር እያፈራሁኝ ነው ያለሁት። እንደው ምን ይሻላል? እናንተ እስኪ እናንተ እኔ ከደረሰብኝ አንጻር አይታችሁ ምን ትላላችሁ? አረብ ሀገር ላይ ትዳር ይቅር ነውስ ሁሉም እየገባ የእድሉን ይሞክረው? ለማንኛውም እስኪ ለቻናል ቤተሰብ እየሆናችሁ በቀጣይ መልካም ነገሮች ይዤ እንደምመጣ ተስፋ አደርጋለሁኝ። ለዛውም እኔ ጉልበት ይሆነኛል ብዬ ነው የማስበው። ቻናሌን ረስቼው ነበረ። በቃ አንድ ነቃ የራሴ ነገር እንድመሰረት። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ተመልሼ መጥቻለሁኝ። እንግዲህ ፊቴን እንደምታዩት ጥሩ mood ውስጥ አይደለሁም። በጣም የሆነ የሚያስጠላ ድብርት፣ depression ምናምን የለም፣ እንደዛ አይነት mood ውስጥ ነው ያለሁት እና እኔ ምን እንደምላችሁ አላውቅም። ያው ነገሮችን ብዙ ጭቅጭቅ ተፈጥሮ የሆነ ጋብ ያለን ያንን ነገር የማያደርግበት ቤት መሸጥ የሚባል ነገር እንደማይችል በቤተሰብም በራሴም ያን ያስጠንቅቄው ሀሳቡን በቃ እናንተ ካልተስማማችሁ፣ ደስ ካላላሽ፣ አንቺ ደስ ካላለሽ አይሆንማ ይቀራላ ምናምን ቢልም ግን እኔ ውስጤ ብግን እንዳለ ነው ታውቃላችሁ። ለምን የተናቅኩ አይነት ስሜት ነው የተሰማኝ እኔ። እስኪ እናንተ ብትሆኑ ምን ታደርጋላችሁ? ሚስት ሆናችሁ ለዛውም እንግዲህ በዚህ በምታዩት ደረጃ፣ ይቺ እንደውም ትንሿ ደረጃ ናት። ብዙ ዋጋ ከፍዬ በዚህ ደረጃ ስንት ተሯሩጬ አብሬ ለፍቼ ደክሜ የሰራሁትን አስባችሁታል? ማን አለብኝ ብሎ ላሽ ሲል ወደ ጎን በራሱ እንትን፣ በእርግጥ እሱ እንዳለው የተሻለ ነገር ስላገኘ የተሻለ ነገር ማድረግ ስለሚችል ምናምን ምናምን ወዘተ ብዙ ያው ለእኔ ባይዋጥልኝም ብዙ ነገር ያው ከእኔ ቪዲዮ የቀረጽኩት ለራሴ ስላልኩኝ እንደገና ደግሞ ምናልባት ምን ይታወቃል የሰው ልቡ የእሱ ሀሳብ ነው ብሎ ከቤተሰብ ጋር ጭምር በቃ እናንተ እንደዚህ ነው እንትናችሁ እንደ ቤት መሸጥ መስራት መሸጥ መስራት መሸጥ ሁልጊዜ እንደዚህ ነው እንትናችሁ ምናምን እንዳይሉ ስለፈለግኩም እንደገና ደግሞ ሰውም ይማርበታል ብዬ ስላሰብኩም ነበር ቪዲዮ የሰራሁት። ከስንት ጭቅጭቅ በኋላ፣ ከስንት አለመግባባት በኋላ ያው እኔ ነኝ እንጂ የምጮኸው የምናደደው እሱ ነገሮችን እየሳቀ በቃ normal እኮ ነው፣ ምን ችግር አለው? እኔ ኃላፊነት ወስዳለሁ፣ በቃ የተሻለ ነገር የተመቻቸ ነገር ላመቻችላችሁ ፈልጌ ነው ምናምን ምናምን አይነት ነገር እየተናገረ ነገሮችን ማክረር ባይፈልግም እኔ ግን በጣም ተናድጄ ነበረ። አሁንም ድብርቱ አልለቀቀኝም። እንግዲህ ወደፊት መልካም ነገር እንደሚሆን ተስፋ አደርጋለሁ። ግን እንደዛ አይነት የጅል ሀሳብ እሱ ማንንም ላለማጋለጥ እንደሆነ ባላቅም በቃ በራሴ ነው እንትን ያልኩት። ማን ይመክረኛል፣ ህፃን ነኝ እንዴ ምናምን አይነት ነገር ነው ያለው። ግን እኔ የሆነ ነገር ከጀርባው በቃ እንዳለ የሚሰማኝ፣ ያው እኔ ዝም ብዬ ነገሮችን አሁን ላይ ዝም ብዬ ለምን አላይም ከጀርባ ያለውን ነገር ለምን አላስተውልም የሚል ሀሳብ ላይ ነው ያለሁት አሁን ላይ። ግን ቢሆንም ኢንሻላህ አይከፋም ብዬ አስባለሁ። ነገሮችን ወደ መልካም ነገር እንደሚቀየሩ ተስፋ አደርጋለሁ። ግን ደግሞ እገግማለሁም ካለ ያው ለጊዜው ሀሳቡን ቀይሯል። ግን ወደፊት እገግማለሁ ካለ ማን ዋጋ እንደሚከፍል እናያለን። እንግዲህ ደግሞ comment ላይ መጣችሁ ሴት እንዲህ ኃይለኛ ነሽ ምናምን እንዳትሉ፣ እኔ በእንትኔ አልደራደርም። እውነት ለመናገር ብዙ ጊዜ ሚስት ስለሆንሽ ብቻ ዝም ብለሽ አዳምጪ፣ የፈለገውን ያድርግ ባልሽ ምናምን ምናምን የምትሉ ሰዎች ልትኖሩ ትችላላችሁ። እኔ ግን እንደዛ አይነት እንትን አይመቸኝም። እኩል ለፍቼ እኩል ሰርቼ አብሬ እኩል አፈራለሁኝ። ከዜሮ ተነስተን የሰራነውን ነገር እንዴ ላሽ በይ እኔ መብቴ ነው ምናምን እንዲለኝ አልፈቅድለትም። ቀይ መስመር ነው። ምናልባት በሌላ በሌላ ችግር ውስጥ ሆኖ በዚህ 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 ምክንያት እንደዚህ ላደርግ ነው፣ ትስማሚያለሽ አትስማሚም ብሎ አማክሮኝ ችግር ውስጥ ከገባ ልስማማ እችላለሁ እንጂ ዝም ብሎ ግግም ብሎ መጥቶ እንደዚህ ብዙ የሚገርመኝ አብዛኛው አረብ ሀገር ያሉ ሴቶች ምን ይላሉ? ቤት ተጋብተን ቤት ከሰራን 8 ዓመታችን ነው። የቤቱ ካርታ በማን እንዳለ አላቅም። የቤቱ ምን በማን ስም እንደሆነ አላቅም። እንደዚህ የሚሉ ሰዎች ስላሉ ለነዛም ትምህርት ይሆናል ብዬ አስቤ ነው ቪዲዮ የቀረጽኩት። እያንዳንዱን ነገር ትኩረት ሰጠን ማየት አለብን። ለምንድን ነው ለፍቼ የሰራሁት ቤት ካርታውን አላውቅም በማን ስም እንደሆነ ምናምን የምትሉ ልጆች አስቡበት ከወዲሁ። እኔ ተናንቄም ቢሆን ተጣልቼም ተቦጣቡጬም ቢሆን ሀሳቡን አስቀይሬዋለሁኝ። መቀየር ብቻ ሳይሆን እንደማያዋጣው ስለሚያውቅ ይሄ መንገድ በዚህ መንገድ እሄዳለሁ ቢል፣ በልክ እንዲህ ምናምን ቢል፣ ያው ነገሮች ወዳልሆነ ነገር ይህን ታክል ዓመት ለፍቶ የገነባው ቤቱ ብትንትኑን እንደማወጣው ስለሚያውቅ አሁን ላይ አርፎ ተቀምጧል። እኔ እንጃ፣ ያው እሱ ብቻ ሳይሆን እኔም ለፍቼ የደከምኩበት ቤት ነው የሚበታተነው። በእርግጥ ግን ደግሞ እንደዚህ ከጀርባ የሚያሴር ከሆነ ምንም አይመስለኝም። ምንም እንደዚህ ለምን እንደዚህ ታደርጋለህ ምናምን ብዬ እንትን አልልም። ትናንትና በእርግጥ እልህ አለብኝ፣ ደር አለብኝ። እሱን ሳወራው ምንም ደካማነቴን ለማሳየት ምናምን ማልቀስ ምናምን አልፈልግም። የደካማነት ስሜት የሆነ ምን ታመጣለች አይነት ስሜት እንዲሰማ ስለማልፈቅድ ማለት ነው። እንግዲህ እኔ በቃ እኔ እንጃ ሀሳቡን ቀይሯል። ግን ደግሞ ነገ ሳምንት ምናምን ወይ ሴቶች ተላላ ናቸው ብሎ አስቦ በሆነ በሆነ ነገር ሊሸነግለኝና ነገሮችን ትንሽ ፋታ ሰጥቶ ነገሮችን ትሊል አስቦ ከሆነ እኔ አላቅም። ግን እሷ ባለቤቴ ስላልተስማማች ትቼዋለሁ ምናምን ብሏቸዋል ደውሎ። ግን እስኪ እናያለን ወደፊት። ብዙዎቻችሁ ትምህርት ትወስዳላችሁ ብዬ አስባለሁ። ዝም ብሎ ብቻ እኔ ራሴን በነገራችን ላይ ከዛም በኋላ በቃ የሆነ ካወራን በኋላ ምናምን እልክም ነው መሰል አፍኖኛል። በጣም እንደዚህ ስናደድ እንደዚህ የጽዳት ነገሮች ምናምን ስጠቀም ያፍነኛል፣ ያመኛል ብዙ ጊዜና ለዛም ነው መሰለኝ ንዴት ምናምን በቃ ነው መሰል ትዕቢት የሚያዘኝ መሰል እና ለምን ተደፈርኩ አይነት በጣም አፍኖኛል። ለማንኛውም እስኪ እንግዲህ የቻናሌ ቤተሰቦች እናንተስ ምን ላይ ናችሁ? የእናንተስ ትዳር ምን አይነት ነው? እኔ እኮ እኔ እንጃ። አረብ ሀገር ያለ ትዳር ግን ቢቀር ይሻላል እንዴ? ምን ይሻላል? ምንድን ነው የሚሻለው? ማልቀስ ይሻላል? ትዳር አትያዙ እንዳላችሁ ደግሞ እኔም ትዳር ይዤ ልጆች እየወለድኩ ገንዘብ ንብረት አብር እያፈራሁኝ ነው ያለሁት። እንደው ምን ይሻላል? እናንተ እስኪ እናንተ እኔ ከደረሰብኝ አንጻር አይታችሁ ምን ትላላችሁ? አረብ ሀገር ላይ ትዳር ይቅር ነውስ ሁሉም እየገባ የእድሉን ይሞክሩ? ለማንኛውም እስኪ ለቻናል ቤተሰብ እየሆናችሁ በቀጣይ መልካም ነገሮች ይዤ እንደምመጣ ተስፋ አድርጋለሁኝ። ለዛውም እኔ ጉልበት ይሆነኛል ብዬ ነው የማስበው። ቻናሌን ረስቼው ነበረ። በቃ አንድ ነቃ የራሴ ነገር እንድመሰርት ማንቂያ ደወል ነው የሆነ ብዬ አስባለሁ። ዛሬ የነበረ ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምታዩ እንግዲህ ከመዳም ደረጃ ላይ ቁጭ ብዬ በድብርት ላይ ያለሁት ረጅም ሰዓት እሱ ልጁን ይዞ ወደዛ ወደዚህ ይዞራል። እኔ ደግሞ ደረጃ ላይ ኩርትም ብዬ ነው ያለሁት በድብርት በንዴት። እንግዲህ አይዞሽ በሉኝ እስኪ።
እንቅልፌ መጥቷል፣ ደብሮኛል። በቃ ድብርት ውስጥ ስትሆኑ ተኝ ተኝ ይላችኋል። እንደዛ ነው የሆንኩት። ለማንኛውም ይመቻችሁ።